ሰላም ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ ወይ? ዛሬ በሌላ ቪዲዮ መጥቻለሁ። ያው እንግዳም ይዤላችሁ መጥቻለሁ። ልዑሌ የአይን አፋር ነው። እንግዲህ ዛሬ ይዤላችሁ የመጣሁት የሆስፒታል ስንሄድ ለመውለድ የሚያስፈልጉ ነገሮች እና ይዘን የምንሄዳቸውን ነገሮች እዚህ ጋር በሻንጣ አዘጋጅቻለሁ እና እነሱን በጣም important የሆኑትን ነገሮች ላሳያችሁ ነው። አብራችሁን ቆዩ። ከወደዳችሁት like፣ comment፣ subscribe፣ share ማድረግ እንዳትረሱ። አሁን ወደ ዝግጅቱ እንሄዳለን። እንግዲህ እዚህ ጋር ሁለት ሻንጣ አዘጋጅቻለሁ። አንደኛው አነስተኛው የልዑሌ እቃዎች ሲሆኑ እዚህ ጋር ደግሞ ያለው ይሄ የኔ ነው ማለት ነው። ሁለቱንም በየተራ አሳያችኋለሁ። አሁን የምጀምረው ለእኔ ብዬ pack ካደረኳቸው ውስጥ ነው። Okay፣ መጀመሪያ እዚህ ውስጥ ያደረኳቸው ነገሮች አሉ። የፊት መታጠቢያ፣ moisturizer እና የፊት serum ነው። የፈለጋችሁትን ግን እዛው ስትቆዩ ፊታችሁ መታጠባችሁ አይቀርም። ስለዚህ እነዚህ ያስፈልጓችኋል ወይም የምትጠቀሙት ቤት ውስጥ እሱን መያዝ ትችላላችሁ። ሌላው በጣም በጣም important የሆነው የ nipple cream ነው። ለምን ጡት ለማጥባት ስትጀምሩ ጡታችሁ የመድማት ወይም የመሰንጠቅ ባህሪ ይኖረዋል። ስለዚህ ይሄ እንደዚህ አይነት ክሪም የ Earth Mama የሚባለውን እኔ ወዲያው እዛ ሆስፒታል ማጥባት ስለጀመርኩኝ crack አድርጎ start bleeding አድርጎ ነበረ እና በጣም ረድቶኛል መጀመሪያ ላይ። ሌላው chapstick፣ ከንፈራችሁ ለምን እንደሆነ አላውቅም፣ እዛ ሆስፒታል ውስጥ በጣም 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 ከንፈራችሁ ይደርቃል እና አንድ chapstick በቂ ነው፣ ግን ሁሌም ስለሚጠፋብኝ አንድ ሁለት ይዛለሁ ማለት ነው። ይዤ ነበረ። ሌላው ሜካፕ ሪሙቨር እንደነዚህ ትንንሾቹን pack አድርጌ ያለው። የሰውነት የምቀባው፣ በእርግዝና ሰዓት ያው ሰውነታችን stretch ስለሚያደርግ በደንብ moisturize ማድረግ አለብን እና እዚህ ቤት ውስጥ የሰራሁትን የ shea butter ተጠቅሜ ማለት ነው እዚህ ውስጥ ይዤ ሄጄ ነበር። በአንዴ ነው ተጠቅሜ እዛው የጨረስኩት። እሱን አሰራሩን በቅርብ ቀን አሳያችኋለሁ። ሌላው የፀጉር ቁጥርጥር ተሰርቼ ነበረ የዛኔ እና ፀጉር ማስያዣ ያስፈልጋችኋል። አንዴ ወደኋላ ታስይዙታላችሁ። እነዚህ ደግሞ ጥሩነታቸው ምንድነው? ጨርቅ ናቸው እና ፀጉራችሁን damage አያደርጉትም። ከዛ በኋላ የ lavender ትንሽዬ ሎሽን ይዤ ነበር። ለሽታ ያህል ትንሽ እጄ ላይ ፈልጌ ነው እንጂ ባትጠቀሙም that's fine። ያው ሶሲ Beauty የአይን ኩል፣ ቅንድቤን ፎቶ ምናምን እንኳን ካለ እዛው መነሳታችሁ ስለማይቀር ከአዲስ ልጃችሁ ጋር፣ ስለዚህ ትንሽዬ የሜካፕ ነገር የቅንድቤን ይዤ ነበረ ማለት ነው። ያ የሽንት ቤት የያዝኳቸው እዚህ ጋር ያሉት እነሱ ናቸው። እዚህ ውስጥ ደግሞ የጥርስ ብሩሽ እና የኮልጌት ይዣለሁ ማለት ነው። እነዚህ ሽንት ቤት ስትገቡ ይዟቸው የምትገቡት ነገሮች ማለት ነው። ከሱ ሌላ ይሄ ገዝታችሁ ማድረግ ትችላላችሁ። ሆስፒታልም ይሰጣችኋል። የጥርስ ብሩሾቹም ኮልጌት መታጠቢያ ምናምን እነሱም provide የሚያደርጉት አለ። ግን extra ready ለመሆን የራሳችሁ ይዛችሁ መሄድ ትችላላችሁ። ይሄ ደግሞ pad ነው፣ የ nipple pad፣ ወተት መፍሰስ ሲጀምር ልብሳችሁን እንዳያበላሽ እነዚህን መግዛት ትችላላችሁ። ከ Buy Buy Baby ነው የገዛሁት። እነኚህ ታጥቡታላችሁ ማለት ነው፣ የሚጣሉ አይደሉም። እያጠባችሁ ትጠቀማላችሁ። ግን ሆስፒታሉ ደግሞ እነኚህን ሰጥቶኛል። ተጠቅማችሁ መጣል ነው እነኚህን ደግሞ ማለት ነው። Use and throw። እነዚህም በጣም ቆንጆዎች ናቸው። ሌላው ሆስፒታል ውስጥ ስትሆኑ በጣም ሰዓቱ ረጅም ነው የሚሆንባችሁ እና ስልካችሁን፣ ሌላ ደግሞ ማንበብ የምትፈልጉ መጽሐፍ፣ የምትፈልጉትን ነገር መያዝ አለባችሁ።
እኔ ስልኬ በጣም ተጠቃሚ ስለሆንኩኝ ከአማዞን ላይ ይሄንን 10 feet charger፣ ለምን ቻርጀሩን ላታገኙ ትችላላችሁ። ከስልካችሁ ጋር የሚመጣው ደግሞ ቻርጀር አጭር ነው። ስለዚህ ይህን 10 feet charger ከአማዞን order ማድረግ ትችላላችሁ። አሁን ወደ ልብሱ ስንመጣ ይዣቸው የሄድኩት ልብሶች፣ okay፣ ይሄ አንደኛው ጋውን ነው። ከላይ ጋውን መደረብ ስትፈልጉ ማለት ነው። ለምን የሆስፒታል ጋውን ለብሳችሁ መቆም ስትፈልጉ፣ ሽንት ቤት መሄድ ስትፈልጉ ነው አካባቢያችሁ ሰው ሊኖር ይችላል። ስለዚህ ጋውን ጣል አድርጋችሁ ትሄዳላችሁ ማለት ነው። እና አንዷ ልትቆሽሽ ስለምትችል አንድ ሁለት gown pack አድርጌያለሁ። Soft የሆነ ነው፣ ልጃችሁን እቅፍ ስታደርጉ comfortable እንዲሆንላችሁ አንድ ሁለት ጋውን መያዝ ጥሩ ነው። ሌላው ደግሞ ካልሲ፣ እንደዚህ አይነት ካልሲ። ጋውኑን ሳረሳው በፊት የኔ ሆስፒታል የነበርኩበት ጋውንም አንድ ሰጥቶኛል። በጣም comfortable የሆነ ነጭ ጋውን በጣም ደስ ይል ነበረ። በየሆስፒታሉ በምትወልዱበት ከመውለዳችሁ በፊት ደውላችሁ መጠየቅ ትችላላችሁ። ምን provide ታደርጋላችሁ፣ ምን ይዤ ልምጣ ምናምን እያላችሁ make sure ከመውለዳችሁ በፊት ጥያቄ ማቅረባችሁን እና ready እንድትሆኑ ማለት ነው። ሁለት comfortable የሆኑ socks ይዤ ነበር። ሌላው ደግሞ የፕላስቲክ የሆነ ጫማ አለ አይደል? ሻወር አለ እዛ እና ሻወር ለመግባት ስትፈልጉ እሱን መጠቀም ትችላላችሁ። ላስቲክ ያለው ጫማ፣ make sure ጨርቅ ያልሆነ፣ ግብት አድርጋችሁ እሱን እግራችሁን መንቀሳቀስ ትችላላችሁ። በካልሲው ብቻ ነው፣ ሆስፒታል ስለሆነ። ሌላው የ nursery እንትን ነው፣ ጡት ማስያዣ። ይሄ ጥሩነቱ የ nursery ምንድን ነው? እንደዚህ ይፈታል። እዚህ ውስጥ እንደዚህ አድርጋችሁ ቁልፍ ስታደርጉት ማጥባት ስትፈልጉ ከዛችኛዋን ንቅል ማድረግ ትችላላችሁ ማለት ነው። እና ይሄ በጣም ቆንጆ ነው። አንድ ሁለት color፣ አሁንም አንድ በጥቁሩ አድርጌያለሁ። አንድ ከለመዳችሁት በጣም comfortable ስለሆነ ማውለቅም አትፈልጉም። ከዛ ሁለት top ኦች፣ እነኝም የ nursery ናቸው። እንደዚህ ውልቅ የሚሉ በአስፈላጊው ሰዓት። እነኝን አልለበስኳቸውም፣ ይዣቸው ሄድኩኝ just get ready፣ እኔ ብዙ ስላልቆየሁኝ ማለት ነው። እናንተ ግን ብዙ የምትቆዩ ከሆነ just in case ready ለመሆን አንድ ሁለት የ nursery top ኦች ይዛችሁ መሄድ ትችላላችሁ። አማዞን ማግኘት ትችላላችሁ። እነኝን በጣም cheap ናቸው። አሜሪካን ውስጥ ደግሞ አንዳንድ store፣ Ross የሚባል store ካወቃችሁ በጣም በጣም ቆንጆ የሆነ maternity ልብሶች ታገኛላችሁ። እዛ ነው የገዛሁት። ይህንንም ይዤ ሄጄ ነበር፣ አልለበስኩትም። የ maternity tight ሱሪ ነገር እዚህ ሆዳችሁ ድረስ የሚመጣ ማለት ነው። Comfortable ነው። በእነዚህ በ top ኦች አረገዋለሁ ብዬ ነበር፣ ግን እውነቱን ለመናገር ከጋውኑም ስላልወጣሁኝ ያው የእነሱ provide የሚያደርጉት ጋውን የሆስፒታል ማለት ነው። ይሄኛው አላስፈለገኝም ነበር ማለት ነው። ሌላው ለብሼ ከሆስፒታል የወጣሁት ነገር ይሄንን ነው። ይሄ ከላይ የሚለበስ ጣል የሚደረግ ነገር ማለት ነው። ይሄኛው ደግሞ ቀሚስ ነው እና ይሄንን የመረጥኩበት ምክንያት ምንድን ነው? እንደዚህ ነው የሚሆነው። ይሄን ከላይ ደርብበታለሁ እና ድንገት እንኳን ማጥባት ብፈልግ ይሄ ቀላል ነው ለማውለቅ ከሚለው አንጻር ማለት ነው። እና ይሄን ነበር ያስኩት። አሁን ወደ ሎሌ bag እንገባለን። ያው ይሄ ከ bag ኡ ጋር ስለሚመጣ አያስፈልጋችሁም ብዙ መቀየሪያው፣ ከሆስፒታል ወደ ቤት ስለሆነ ብዙም አያስፈልግም። ይሄ burping cloth እንደዚህ አድርጋችሁ burp የምታደርጉበት፣ diapers፣ የተወሰነ diaper፣ wiper፣ ከዛ የችኛዋንም ልብስ ይዤ ሄጄ ነበረ። እዛው የሚለብሰው ስለነበረ አልለበሳትም። እዚህ ቤት ከመጣ በኋላ ነው ያለበስኩት። ይችን ነው ግን ወደ ቤት ለብሶ የመጣው። አሁን በ4 ወር ከግማሽ እቺ ምንም አትበቃውም። ይችን ነበር ለብሶ የመጣው።
ሌላ ሁለት ኮፍያ ይዤለት ነበር። እችኛዋን እዛው ለፎቶ ተጠቀምኳት። እችኛዋን ደግሞ ወደ ቤት ሲመጣ አድርጌለት ነበር። እዛ እነኝን ጫማዎች ይዤ ሄጄ ነበር። አልተጠቀምኩባትም። ወዝን አስፈላጊ ሆኖ አላገኘ ነው። ሌላ ቢያንስ ከሆስፒታል ሲወጣ እጁ ላይ የሚደረጉ cover ያስፈልጉታል። ይህንን የገዛኋቸው mostly ከ Bye Bye Baby ነው። እነሱን እዛ ማግኘት ትችላላችሁ። ካልሲ እና yeah፣ ይሄን ይመስላል። የ car seat፣ ያው car seat ግዴታ ነው። እሱን ሳታረጉ አይወጣም። ሌላው ይህን ትራስ ይዤ ሄጄ ነበር፣ ግን ያው ነርሶቹ እዛው ያሳያችኋል ባለው ትራስ እንዴት እንደምትጠቀሙ። ይህንንም የራሳችሁን ይዛችሁ ሄዳችሁ መጠቀም ትችላላችሁ። በጣም ብዙ ነገር ሆስፒታል provide ያደርጋል። የወለድኩበት I'm sure አሜሪካን ውስጥ ብዙ ሆስፒታሎች provide ያደርጋሉ። የልጆች ማበጠሪያ፣ diapers ምናምን በደንብ ሰጥተውን ይዘን የመጣ ነው። Plus ደግሞ እንደዚህ ይሄ አሁን ያልተከፈተ brush እናንትን ነው። እንደዚህ እንደዚህ የመሳሰሉ ነገሮች ብዙ ነገር ይዛችሁ መውጣት ትችላላችሁ። እንግዲህ ይሄንን ይመስላል ከሞላ ጎደል የልጄ እቃ ወይም ስወልድ ይዤ የሄድኩት እና የራሴ አንድ ላይ። Hopefully ይጠቅማችኋል ብዬ አስባለሁ። ጥያቄ ካለ ጻፉልኝ፣ አነባለሁ። እንግዲህ በሌላ ቪዲዮ እስከምንገናኝ መልካም ሳምንት።